ሚዲያ የቤተ ክርስቲያን የሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 27 በዚህች ቀን የከበረ ቅዱስ ፊቅጦር በሰማዕትነት አረፈ። ለዚህ ቅዱስ የአባቱ ስም ህርማኖስ ነው። እርሱም ለዲዮቅልጥያኖስ የአማካሪዎቹና የሰራዊቱ አለቃ ነው። ስለ አምልኮ ጣዖት ሥራ ምክሩና ንግግሩ ሁሉ ከእሱ ጋር ነበር። የእናቱም ስም ማርታ ይባላል። በክርስትናዋ የጸናች ብጽዕት ናት። ቅዱስ ፊቅጦርም ባደገ ጊዜ አባቱ ወደ ንጉሥ አቀረበው። ንጉሡም በመንግስቱ ውስጥ ሦስተኛ ማዕረግ አድርጎ ሾመው። በዚህን ጊዜ ዕድሜው 20 ዓመት ነበር። እሱም የዚህ ዓለም ክብርን ናቀ። ሥጋ አይበላም፣ ወይን አይጠጣም፣ ዘወትርም ይጾማል። ጸሎትንም ባለማቋረጥ በቀንና በሌሊት ይጸልያል። በክብር ባለቤት ክርስቶስ ስም የታሰሩትን ይጎበኛቸዋል፣ ለድሆችና ለምስኪኖች ይመጸውታል። የቅዱሳን ቆዝሞስና ድምያኖስ እናት ቅድስት ቴዎዳዳን በገደሏት ጊዜ ንጉሡን ስለ መፍራት ሊቀብሯት ማንም አልደፈረም። ይህ ቅዱስ ፊቅጦር መጥቶ ሥጋዋን ወሰደ። ከንጉሡም ስለሚመጣው ቅጣት ሳይፈራ ተቀበራት። ጣዖት ስለማምለኩ አባቱን ዘወትር የሚገስጸውና ብዙ ጊዜም የሚመክረው ሆነ። አባቱም ወደ ንጉሥ ከሰሰው እንጂ አልሰማውም። ተከሶም ወደ ንጉሥ ባቀረቡት ጊዜ አማልክት ያልሆኑ ርኩሳን ጣዖታትን ለሚያመልክ ሰነፍ ዝንጉ ልብ የለሽ ለሆነ ንጉሥ አላገለግልም። ከዛሬ ጀምሮ ለሕያው ንጉሥ ክርስቶስ እገዛለሁ፣ የሰጠኸኝም ገንዘብ እንሳ ብሎ በፊቱ ትጥቁንም ፈቶ ጣለለት። አባቱ ህርማኖስም ወደ እስክንድሪያ እንዲልከውና በሄርሜኔዎስ መኮንን ዘንድ በዚያ ፊቅጦር እንዲቀጣ ንጉሡን መከረው። በዚያን ጊዜ ከአደባባይ አወጡት። እናቱም በብዙ ለቅሶ ልትሸኘው መጣች። እሱም ሲመግባቸው ስለነበሩ የታሰሩ ምዕመናን፣ ስለ ድሆችና ምስኪኖች፣ ስለ ሙት ልጆችና ስለ ባልቴቶች የሚሹትን በመስጠት እንድትጎበኛቸው አዘዛት። ከዚያም አፉን ለጉመው ወሰዱት። በእስክንድሪያ አገር ወደ መኮንኑ ሄርሜኔዎስ ዘንድ በደረሰ ጊዜ ታላቅ ስቃይን አሰቃዩት። የእግዚአብሔርን መልአክ ወደ ሰማያት አውጥቶ ስለ ክብራቸው ለመናገር የሚያስጨንቁ የብርሃን ማደሪያዎችን አሳይቶ ወደ መኖሪያው መለሰው። መኮንኑም በእሳት ባፈሉት በዝፍት በዲን ደግሞ አሰቃየው። ከዚያም በብረት አልጋ ላይ አስተኝተው ከበታቹ እሳትን አነደዱ። ደግሞም ከውሽባ ማንደጃ ውስጥ ጨመሩት። በየአይነቱ በሆነ ስቃይም አሰቃዩት። የክብር ባለቤት ጌታችንም ያጸናውና ከስቃዩ ያስታግሰው መልአኩን ልኮ ከቁስሉ ይፈውሰው ነበር። ከዚህ በኋላ ወደ እንዴናው ከተማ ላከው። ከዚህ ታላቅ ስቃይን አሰቃዩት። ምላሱን ቆረጡት። በእሳት ያጋሏቸውን ችንካሮች በጎኖቹ ውስጥ ጨመሩ። እግዚአብሔር ግን አጽንቶ አስታግሶ ያለ ጉዳት በደህና ያነሳዋል። ከዚህም በኋላ በዚያ በረሃብ እንዲሞት ከዱር ባለ ምግብ ውስጥ አሰሩት። እሱ ግን መጥረብ የማያውቅ ስለሆነ ላይዳዎችን በመጥረብና በመሸጥ በየጥቂቱ እየተመገበ የቀረውን ለድሆች እየሰጠ ኖረ። አንድ መኮንንም መጥቶ በዚያ ምግብ አቅራቢ አደረ። ስለ ቅዱስ ፊቅጦርም እሱ የንጉሥ የሰራዊት አለቃ የሆነ የህርማኖስ ልጅ እንደሆነ ነገሩት። መኮንኑም ወደ እርሱ አቅርቦ ብዙ ሸነገለውና ባልሰማው ጊዜ ያሰቃዩት ዘንድ አዘዘ። ጅማቶቹን መዘዙ፣ አፉን መቱት። ቁልቁል ሰቅለው በእጆቹ ላይ ከባድ ድንጋይ አንጠለጠሉ። ከዚያም ከነሚድ እሳት ውስጥ ጨመሩት። ሙጫ፣ አደሮ፣ ማርና ዘይትን አፍልተው በላዩ ደፉበት። በማበራያም አበራዩት። አፉንም በሐሞትና በእሬት አመረሩት። ዓይኖቹንም አወለቁት። ደግሞም ዘቅዝቀው ሰቀሉት። የክብር ባለቤት ጌታችን ኢየሱስ ክርስቶስም ተገልጾለት አጸናው፣ አረጋጋው። ስሮቹንና ሕዋሳቶቹን በቦታቸው መለሰለትና አዳነው። አንዲት 15 ዓመት የሆናት ብላቴና ነበረች። ቅዱስ ፊቅጦርን ሊያሰቃዩት በቤቷ መስኮት ታየው ነበር። መላእክትን በእጆቻቸው አክሊሎችን ይዘው እነርሱም በቅዱስ ፊቅጦር ራስ ላይ ሲያኖሯቸው አይታ እንዴት እንዳየች ለአሕዛብ ነገረቻቸው። እጅግም አደነቁ። ከሳቸውም ብዙዎች በክብር ባለቤት በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት አረፉ። ያችን ብላቴና በጌታችን አመነች። መኮንኑም ራሷን በሰይፍ እንዲቆርጡ አዘዘ። የሕይወት አክሊልን ተቀበለች። ሁለተኛም ያመኑትን ሁሉ ራሳቸውን እንዲቆርጧቸው አዘዘ። የሕይወትንም አክሊል ተቀበሉ። ከዚህ በኋላ የከበረች የቅዱስ ፊቅጦርን ራሱ ይቆርጡ ዘንድ አዘዘ። ተጋድሎውን ፈጽሞ የሕይወትና የድል አክሊልን ተቀበለ። ምዕመናን ሰዎች ሥጋውን ወስደው በከበሩ ልብሶች በድር በፍታ ምዕመናን ሰዎችም ሥጋውን ወስደው በከበሩ ልብሶች በድርብ በፍታ ገነዙት። እናቱ ማርታም ከአንጾኪያ እስክትመጣ በንጹሕ ቦታ አኖሩት። በመጣችም ጊዜ ከዚያ ወሰደችው። ውብ ቤተ ክርስቲያን ማሰርታ ሥጋውን በውስጧ አኖረች። ከሱም ታላላቅ ድንቆች ታምራቶች ተገለጡ።
ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለፊቅጦር ተአምራቲሁ ዘአርአየ ድኅረ በሰይፍ ተዐውቅየ ልብሱ ዘወርቅ አመ ተኀደገ በዝየ ያሰርጉ ጣዖታቲሁ ሶበ ልበ ንጉሥ ሀለየ ኀበ እላዩ ተመስጠ ሰማየ። ሰላም ለኪ ለፊቅጦር እሙ ማርታ ግህስት ለፍትወተ ዓለም እምሐሙ ለዝ ወልድኪ እንተ ውሒዝ ጊዜ ሕማሙ አንብዐኪ ወነቅዐ ደሙ በእንቲአየ ይቁሙ አመ በፍርሃት ነፍስየ ትጻሙ። ሰላም ለክሙ ማኅበራነ ፊቅጦር በሃይማኖት ወሱቱፋን በሕማማት አባ ኖባ ወሶሲማ ወእስጢፋና ብፅዕት እንዘ ትዜከሩ ስሞ ለክርስቶስ ሕይወት ዘተደለውክሙ ለመሪር ሞት። ሰላም ለሰሪቦትከ ጽዋዐ ሐሞት በጕርዔ ወለሰኪቦትከ መታሕተ መቃብር እስከ ትንሣኤ ኢየሱስ ክርስቶስ ስብከተ ፊቅጦር ቀርነ ጽዋዔ ዘተወክፈ በእንቲአከ ሥቃየ ረሲዓን ውስተ ጉባኤ ወለእስጢፋና በሰይፍ ዘተመትረት ለክልኤ። ሰላም ለእስጢፋና እንተ ጻመ መውት በሕቁ ለፊቅጦር ሰማዕት ተላዊተ አሰሩ ወጽድቁ እለ ኮነንዋ ሐራ እስከ እምኅፍረት ወደቁ ወበጕንደ በቀልት ዘአስተጻለቁ ማኅፈደ ሥጋሃ ለክልኤ ሰጠቁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 28 በዚህች ቀን በኮራስ ተራራ በገድል ተጠምዶ የሚኖር ቅዱስ ሜሌዎስ በሰማዕትነት አረፈ። በዚህች ቀን መቅሱር ከሚባል አገር ቅዱስ ብስጣውጥሮስ በሰማዕትነት አረፈ። በዚህችም ቀን የዋሲሊኮስና የብዙ ሰማዕታት መታሰቢያቸው ነው። እግዚአብሔርም በጸሎታቸው ለዘላለሙ ይማረን፣ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን እናቶቻችን በረከታቸው ረድኤታቸው አይለየን፣ አሜን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።